ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። እንኳን አደረሳችሁ። ኢትዮጵያዊ አብሪ ኮከብ የወንጌል ገበሬው ከኢትዮጵያ ውጭ ሁሉ ሐዋርያዊ ስራዎችን በመስራት ገዳማትን ገድሞ በርካታ ደቀ መዛሙርትን በማፍራት የሚታወቁት አቡነ ተክለ ሃይማኖት 720ኛው የእረፍት በዓል በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ልዩ በሆነና ድምቅ ባለ ሁኔታ ብፁዓን አባቶች በተገኙበት ሕዝበ ክርስቲያኑ ንቅል ብሎ በመውጣት ይህን በመሰለ ሁኔታ በድምቀት ሊቃውንት ቤተ ክርስቲያን፣ ደቀ መዛሙርት፣ መዛምርት፣ የሰንበት ትምህርት ቤት ተማሪዎች ሁሉም በተገኙበት በዚህ መልኩ ድምቅ ባለ ሁኔታ መዘምራንም ባሉበት ተከብሮ ውሏል። እናንተም ውድ ቤተሰቦቼ ከዚህ በረከት በመካፈል አብራችሁ እንድትቆዩ ጋብዛችኋለሁ። አብረን እንቆይ።
ፈውሱና ጸሎቱ በዓለም የተሰማ፣ ወንጌል የሰበከ በገጠር ከተማ፣ የኢትዮጵያ ኮከብ የደብረ አስቦቱ፣ ለወንጌል ተዋጋች ንጽሕት ሕይወቱ። ኢትዮጵያ። ፋናው እስከ ዛሬ ሲያበራ የኖረ የኢቲሳ አባት ፍስሐ ጽዮን ነው። እግዚአብሔር እናቱ ማኅፀነ ብሩክ ወለደች ኮከብ ሲኦልን የሚያወርድ። ኢትዮጵያ። ምንጭና ፏፏቴው ተራራው ቅዱስ ነው። የአባታችን መስቀል ጸሎት ስለነካው የተራመደበት የዳሰሰው ሁሉ ድውይ ይፈወሳል ሳርና ቅጠሉ። ኢትዮጵያ። መስቀል አባ ተክለ ሃይማኖት ሰባኪ ወንጌል፣ የእግዚአብሔር ሰው ተወዳጅ በሰማይ የተረማመደ በጽድቅ አደባባይ፣ የተረማመደ በጽድቅ አደባባይ፣ የተረማመደ በጽድቅ አደባባይ።
እኛን የሚባርክበት ጽላቱ በብፁዓን አበው በክቡር አባታችን ልንባረክ በእግዚአብሔር እንባረክ። ታቦታት ሊባርኩ መጥተዋልና ሁላችሁም ብድግ ብላችሁ በአንድነት በድምፃችሁ ከፍ
ቋንቋዬ ነሽ ጣዖትን አዋርዶ ሸልሞ አባ ተክለ ሃይማኖት ዘኢትዮጵያ። ሸልሞ የተዋሕዶ ጠላት ያስጨነቀ እሱ ነው። በደብረ ሊባኖስ የባረከ ውሃ የረገጥከው መሬት ጥላ ያረፈበት ሆና ጸበልነት ኑና ተመልከቱ ፈውስ።
ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር፣ ወልድኪ ይጼውዐኪ ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር። ሰላም ለኪ ማርያም እመ አምላክ ማኅደረ መለኮት፣ ሰላም ለኪ ማርያም።
እልልታ ያስፈልጋል። እልል ብላችሁ አመስግኑ ሁላችሁም በአንድነት። እዚህ ያደረሰን አምላካችን ለዘላለም የተመሰገነ ይሁን። እልልታ ሽብሸባ ያስፈልጋል። ያንሳል ይቀራል፣ እልልታ ያስፈልጋል። ሲያንሰው ነው ፈጣሪ እዚህ ያደረሰን አምላካችን ለዘላለም የተመሰገነ ይሁን። አሁንም ጨምሩበት አንድ ጊዜ ሁላችሁም በአንድነት። አቤት ደስ ሲል ታሪክ እንደዚህ ነው፣ ታምር ነው። ይገርማችኋል። በዓሉ ሰማያዊ እንጂ ምድራዊ አይመስልም። ለነገሩ ሁለቱንም ነው እያከበርን ያለው። ክብር ይግባቸው ጻድቁ አመስግኗቸው። ምስክርነት ይኖረናል። ምስክርነቱን የሚያቀርቡልን በዚያው በገዳማችን ስብከተ ወንጌል ክፍል መልአከ ሕይወት ዮሐንስ ይሆናሉ። ወደ መምህራችን እንሄዳለን። ጻድቁ ተስለው ያደረጉላቸው ምስክርነቶች እንሰማለን። ወደ መምህራችን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡር አባታችን ጸሐፌ ማርያም፣ የዚህ የታላቁ ገዳማችን ዋና አስተዳዳሪ ክቡር ሊቀ ስዩማን፣ የገዳማችን ዋና ጸሐፊ፣ ክቡራን የገዳማትና አድባራት አስተዳዳሪዎች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ ከሩቅም ከቅርብም የተገኛችሁ እንደ ሰማይ ከዋክብት አሸብርቃችሁ ደምቃችሁ እንደ ምድር አሸዋ በዚሁ አምሮባችሁ ተሰድራችሁ የተገኛችሁ የእግዚአብሔር ቤተሰቦች፣ የማምላክ የወላዲት አምላክ የድንግል ማርያም የቃል ኪዳን ልጆች፣ የቅዱስ አባታችን አገልጋዮች፣ ታዛዦች በድጋሚ እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? በቸርነቱ በምሕረቱ ቅዱስ አምላካችን ሕይወታችንን ሰጥቶ ጤናችንን ጠብቆ ለዚህ ያደረሰን ክብርና ምስጋና ይግባው። አመስግኑት፣ እልል ብላችሁ አመስግኑት፣ አመስግኑት። በእጃችሁም አጨብጭቡበት፣ በእጃችሁ አጨብጭቡበት፣ በአንደበታችሁም እልል በሉበት። ዛሬ የምስጋና ቀን ነው። ቅዱስ አባታችን ከዚህ ዓለመ ድካም ለ99 ዓመት በዚህ በኢትዮጵያ በተለያዩ ሀገራት ወንጌልን ሲያስተምሩ፣ አጋንንትን ሲያወጡ፣ ደካሞችን ሲረዱ፣ ለምጻሞችን ሲያነጹ፣ ሙታንን ሲያስነሱ፣ በወንጌል የጨለመውን ኢትዮጵያውያን ብሎም የዓለም ሕዝቦችን ያበሩ፣ አልጫ የሆነውን ዓለም ያጣፈጡ ቅዱስ አባታችን ዕረፍተ ሥጋቸው ያረፈበት መታሰቢያ ዓመታዊ በዓላቸው ነው። በዚህ ዕለት ነጭ ለብሰን አሸብርቀን ደምቀን ጻድቁን ማመስገን ይገባናል። ስለዚህ የምስጋና ቀን ነው። እልል በሉ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። የቅዱሳን የጻድቃን የሰማዕታት እምነታቸውን ጠብቀው ሕገ እግዚአብሔርን አክብረው በተሰጣቸው ዕድሜ ሰርተው ደክመው አገልግለው ለራሳቸው ሳይኖሩ ለክርስቲያኖች ኑረው ያረፉ አባቶቻችን እረፍታቸው ደስታቸው ነው። እረፍታቸው ለነሱ መልካም ቀናቸው ነው፣ ሕይወታቸው ነው ተብሎ ደራሲ እንደጻፈው ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። እውነት ነው። የቅዱስ አባታችን እረፍታቸው ሕይወታቸው ነው። በዚህ ዓለም መኖሩ በዚህ ዓለም መውጣት መውረዱ ድካም ነው የሚበዛበት።
ችግር ነው የሚበዛበት፣ ጭንቀት ነው የሚበዛበት፣ መራብ፣ መጠማት፣ መጣላት፣ መጋጨት፣ ለስጋ ማሰብ፣ አንዱን ከሌላው ጋር ማጣላት፣ ከራስ ጋር አለመጣላት፣ ራስን መጥላት ያለበት ዓለም ስለሆነ ለቅዱሳን አባቶቻችን እረፍታቸው ሕይወታቸው ነው። እውነት ነው። ይሄንን ቃል ይዘው ተሸክመው መስቀሉን ተሸክመው ዞረው አስተምረው ለራሳቸው ሳይኖሩ ለክርስቲያኖች ለሰው የኖሩ አባቶቻችን እነሱን የተቀበለ እነሱን ያከበረ እረፍቱም የሱ ሕይወቱ ነው ማለት ነው። ስለዚህ ሕይወትን የሰጡን፣ ሕይወትን ለእኛ ያቀዳጁን፣ ለእኛ እንድንጣፍጥ ያደረጉን፣ ለእኛ ብርሃንን የገለጹልን፣ ለእኛ የሚሰማ ጆሮ የሰጡን ቅዱስ አባታችን ለእኛ ሕይወታችን ናቸው። እስቲ አመስግኗቸው ክርስቲያኖች። ለመሰባሰባችን ምክንያት የሆኑ ቅዱሳን ናቸው። ለራሳቸው ሳይኖሩ ለእኛ ኑረው። እውነት ነው። ቅድም አባታችን መጋቤ ሐዲስ ሲያስተምሩ ቅዱሳን ይሄንን እኛ መሰብሰባችን በብዙ ውጣ ውረድ ነው። ቅዱሳን ዋጋ ከፍለው ነው። ቅዱሳን ደክመው ነው። ቅዱሳን ብዙ በባዶ እግራቸው ሄደው ነው። ምግብ ሳይመገቡ፣ ውሃ ሳይጠጡ፣ ልብስ ሳይለብሱ፣ ከአራዊት ጋር እየታገሉ፣ ከአጋንንት ጋር እየታገሉ፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ዳዋ ጥሰው፣ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ታግሰው ዋጋ ከፍለው ነው እኛ በሕይወት እንድንቆም ያደረጉን። ምስጋና ይገባቸው ትላላችሁ። ብፁዕ አባታችን ታላቁ የወንጌል አርበኛ ብፁዕ አባታችን አቡነ ኤልያስ በመካከላችን ይኸው በማህሌቱ በኪዳኑ አርፍደው አሁን እኛን እየባረኩን እዚህ ቁጭ ብለዋል። እስቲ አመስግኑ ክርስቲያኖች፣ አመስግኑ። እኛን ለመባረክ ነው። ብፁዓን ቅዱሳን የተባሉ የተባረኩ የሚባርኩ አባቶቻችንን የሰጠን ቅዱስ አምላክ ስሙ የተመሰገነ ይሁን። ለእኛ ያሉን ለእኛ በጊዜው ሕይወታችን እንዲስተካከል የሚያደርጉልን እንደነዚህ አይነት አባቶች ናቸው። ስለዚህ አባቶቻችንን ማክበር፣ አባቶቻችንን መውደድ፣ አባቶቻችንን ማፍቀር፣ አባቶቻችንን መንከባከብ፣ ለአባቶቻችን ክብር መስጠት ግድ ይላል። አመስግኑ። ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ከእንደነዚህ አይነት ቅዱሳን አባቶች ጋብቻ የተገኙ ናቸው። በስራ በአገልግሎት ቅዱስ ብፁዕ የሚያሰኘው ይሄ ነው፣ ሌላ ነገር አይደለም። ስለዚህ ክቡራን ለንዑዳን የእግዚአብሔር ልጆች ዛሬ የምስጋና ቀን ነው። አመስግኑ፣ እልል በሉ። ዛሬ ያልተደሰታችሁ መቼም አትደሰቱም። እግዚአብሔር አምላካችን የቅዱሱ አባታችን በረከት ይደርብን። አንድ ልጃችን አቶ ኤርሚያስ ይባላል። ታቦታቶቹ የሚያርፉበት ለዚሁ ለገዳሙ አበባ ምንጣፍ ትላልቅ ሁለት ምንጣፎች አምጥተዋል። አንዱ እዚህ ጋር ይታየኛል። ሌላው ደግሞ እንዲሁ በዚሁ ይሄው እዚህ ያለ ሁለት የአበባ ምንጣፍ አምጥተዋል። ሴቶች በእልልታ እስቲ፣ ወንዶች በእልልታ፣ ሴቶች በእልልታ በጭብጨባ አመስግኑላቸው። ሌላው ልጄን አሞብኝ ነበረ።
ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ።
ኢትዮጵያን ጠብቃት በምልጃህ፣ ኢትዮጵያን ጠብቃት በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ፣ ነፍሴን አደራ፣ ነፍሴን አደራ በሰማይ ተክለ ፀሐይ። ከተካና ዳሞት ተሻግረህ ማርያምን ሁሉ አሳፈርክ፣ በንብ ቀፎ አድርገህ ቢጥሉህ ሚካኤል በክንፉ አቀፈ፣ ሚካኤል በክንፉ አቀፈ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ ፀሐይ። ይህን ሁሉ ጸጋ ተችረሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ነህ ስልህ።
ውድ ቤተሰቦች፣ በዓሉ በዚህ ሁኔታ ተከብሯል። ታቦታቱ ከመንበረ ክብራቸው ወጥተው ባርከውናል። ብፁዓን አባቶች በቦታው ተገኝተው ባርከውናል። እንግዲህ የአባታችን የአቡነ ተክለ ሃይማኖት በረከት ረድኤት አይለየን፣ እንዲሁ ጠብቆ አብዝቶን 721ኛውን በዓል እንድናከብር እግዚአብሔር ፈቃዱ ይሁን። በረከታቸው አይለየን። በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። ቸርን ሰንብት።